السلام عليكم ورحمة الله وبركاته። የተከበራችሁ እህት ወንድሞች፣ እዚህ ቪዲዮ ላይ የምታዩት እህታችን ታማ በአሁን ሰዓት የምትገኘው ጅዳ ባለው መሊክ ፈሃድ ሆስፒታል ነው። ልጅቷ የመርሳ ልጅ ናት እና የጠፋቻችሁ ካላችሁ ወይም ደግሞ ይች ልጅ የምታውቁ ካላችሁ ልጅቷ በአሁን ሰዓት የምትገኘው ሙስተሽፋ መሊክ ፈሃድ ነው ማለት ነው። ያው እሷም እንዳለችው የመርሳ ልጅ ናት እና ድረሱላት ማለት ነው። የቤተሰቦቿ ወይም የሀገሮቿ ልጆች ካላችሁ የመርሳ ልጆች።
አይ ስደት፣ እኔ ስለ ስደት ምኑን አውርቼ ምኑን ልተወው? ከጥቅሙ ጉዳቱ እያመዘነ እህቶቼ በሰው ሀገር እየተንከራተቱ ራሳቸውን እያጡ ነው። እና ስደት ከጥቅሙ ከደስታው ሀዘኑ እያመዘነ ነው። እህቶቻችን በሰው ሀገር እንግዲህ ያው ሁሉ ነገር የሆነው በብር የመጣ ነው። ብር ያዙ፣ ተው፣ አትስጡ እየተባላችሁ ላገኛችሁት ሁሉ አፈቀርኩሽ I love you ላለ ሁሉ እየሰጣችሁ ዛሬ ግን ትንከራተታላችሁ። ሀገር ገብታችሁ ይቺ ማናት? ከሳውዲ ከስደት ከዱባይ የመጣች ናት ታማ እየተንከራተተች ማለት ነው። በጣም ከባድ ነው። እኔ ስለ ስደት ወላሂ ምኑ ነው ርቼ ብቻ አልሐምዱሊላህ ማማረር ጥሩ አይደለም ማለት ነው። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ዓለም የአላህ ሰላምና እዝነት በረከት አይለያችሁ እያልኩ ዛሬ በአዲስ ቪዲዮ መጥቻለሁ። ይህንን ቪዲዮ ሳይ በጣም አዝኛለሁ። ብዙ እንደዚህ አይነት ቪዲዮዎችን እናያለን። ነገር ግን ሁሉም የሆነው ስደት ያለን ነው እንጂ ሀገር ውስጥ ያሉት አይደለም። በተለያዩ ነገር ራሳችንን እያጨናነቀን በተለያየ ነገር በቃ ብዙ ነገሮችን ውስጥ ገብተን tension እየሆንን መጨረሻ ላይ ደግሞ አስፋልት ለአስፋልት እንንከራተታለን። በሰው ሀገር፣ በሰው ደጅ፣ በሰው እኔ እንጃ። ያ ረቢ የሰው ልጅ መጨረሻው ሲያምር ነው እና መጨረሻችንን አሳምርልን። በሰው በቃ በሰው ሀገር አታንከራተን። ወላሂ ምንም ማና ደካማ ደኢፍ ባሪያዎችህ ነን እና በሰው ሀገር አታንከራትተን። በጣም ልብ ይሰብራል ማለት ነው። እንግዲህ እህታችን ጅዳ የምትገኙ ሰዎች ይቺን ልጅ የደሴ ልጅ ናት። ራሷን ትታ ይኸው አብዳለች። አስፋልት ለአስፋልት እንትን እያለች ነው እና የምታቋት የደሴ ልጆች ካላችሁ ለዚች ልጅ ጅዳ ያላችሁ ድረሱላት ማለት ነው። አላህ ከእንደዚህ አይነት መከራ ሀዘን ይጠብቃችሁ፣ ይጠብቀን፣ መጨረሻችንን ያሳምርልን። በብዛት እንደዚህ አይነት ነገር የሚካሄደው ፍቅረኛ የከዳኝ፣ ባሌ ከዳኝ፣ ጓደኛዬ ከፍቅረኛ የማገጠች፣ ብራችሁን በቃ ተው እየተባላችሁ ለማታውቁት ብቻ ዛሬ መጥቶ የኔ ፍቅር ስደት ውስጥ ያለሽ እህቴ እኮ ወንድ የሚፈልግሽ ብር አለሽ ብሎ ነው እንጂ እኮ ሌላ ነገር አይደለም። እውነት የትዳሩ አላማውና ህልሙ ካለው አገር ውስጥ ሆኖ አንቺን እዚህ ከመንጠልጠል እዛ የፈለገውን ማግባት እኮ ይችላል። ነገር ግን እናንተም ብትመከሩም አትነቁም፣ ብትመከሩም አትሰሙም። ምክንያቱም ብሬን በቃ ስትመከሩ ቀንታብኝ ነው ለራሷ ፈልጋው ነው ትላላችሁ። መጨረሻ ግን በየቲክቶክ እየወጣችሁ ላብድ ነው አሳበደኝ፣ ብሬን በልቶ ጠፋ፣ ብዙ ነገር አለ እና እህቶቼ እንደዚህ በራሳችሁ ማይሆን እርምጃ ከመውሰድ እንደዚህ አይነት አደጋ ከመውደቅ በፊት ራሳችሁን እወቁ፣ ተጠንቀቁ እባካችሁ። ወላሂ ብር እኮ ተሰርቶ ይመጣል። ቢሄድም ካለፈው ነገር ትምህርት መውሰድ ነው እንጂ ራሳችሁን በቃ ለራሳችሁ የሚጎዳችሁን ነገር አትመኙ። እንደዚህ ነገር አትሁኑ። ጭንቀት ሲበዛ፣ ህመም ሲበዛ፣ ሀሳብ ሲበዛ አስፋልት ለአስፋልት እንሽከረከራለን፣ ወተን እንወድቃለን። አይዞን ሚል የለም። እናት ናት ከበሽታችንም ከድህነታችንም በቃ ከምናችንም እናታችን ናት ሰብስባ የምትይዘን። እናታችን ከሌለች ግን ማንም ሰው ቢሆን እንደዚህ ስትሆኑ በቃ ኸላስ ማንም አይፈልገንም። ስለዚህ ይሄ ነገር ከመምጣቱ በፊት ራሳችንን መቆጠብ፣ ራሳችንን መጠበቅ አለብን። አላህ ከእንደዚህ አይነት መከራና ሀዘን ይጠብቀን ማለት ነው። ብዙ እህቶች ላይ ይሄ ነገር ደርስባቸዋል። አስፋልት ይወጣሉ። በቃ ብዙ ነገር ብዙ ነገር በፍቅረኛ፣ በብር፣ በምን፣ በጓደኛ ምናምን እና አላህ ከእንደዚህ አይነት መከራዎች፣ ከእንደዚህ አይነት ሀዘኖች፣ ከእንደዚህ አይነት ጭንቆች አላህ ራሱ ይጠብቀን፣ ይጠብቃችሁ፣ መጨረሻችንን ያሳምርልን። የሰው ልጅ መጨረሻው ሲያምር ነው ደስ የሚለው። ሁላችንም ስደት ላይ ነው ያለነው። የእኛ ዕጣ ፋንታችን ምን እንደሆነ አናቅምና አላህ በራህመቱ በእዝነቱ ለጠላቶቼ፣ ለእኔ ሞትንና መጥፎ ነገር ለሚመኙልኝ ለጠላቶቼ እንኳን እንደዚህ አይነት ነገር አይግጠማቸው። ምክንያቱም በቃ ወላሂ ለማንም በስደት እንዲንከራተት ወጥቶ እንዲቀር ለማንም አልመኝለትም። ለማንም አላህ ሁላችሁንም ህልማችሁን እንድትኖሩ ደስታችሁን ያሳምርላችሁ። አላህ ከስደት መከራ፣ ሀዘን፣ ጭንቀት ይጠብቃችሁ። እባካችሁ ራሳችሁን ጠብቁ። ለማንም ሰው ልባችሁን በዚህ ልኩ አሳልፋችሁ አትስጡ። መጨረሻችን ደግሞ እንደዚህ እንንከራተታለን። ማንም ሰው ድሮ የለፋሽለት የደከምሽለት ታመመች ሲባል እኮ ወይ ታመመች እሷ እኮ እንዲህ ነበረች፣ ብኩን ነበረች፣ እንዴት ነበረ ነው እንጂ እሷ እኮ እንዲህ መልካም ልጅ ናት እንድረስላት እኮ አይደለም። እና በቃ እባካችሁ እንደዚህ ነገር እንኳን እያያችሁ በብሔር ከመባላት ተቆጠቡ። መጨረሻችንን አሳምርልን። ለራሳችሁ የምትመኙትን ኸይር ለወገን ዘመዳችሁ፣ ለጓደኞቻችሁ ታመኙት ማለት ነው። አላህ ከእንደዚህ አይነት መከራ ይሰውራችሁም ይሰውረንም። እኔ በጣም ነው ያዘንኩት። ምክንያቱም በቃ እኔስ ምንድን ነው እጣዬ? ምንድን ነው ፋንታዬ? መጨረሻዬ ምንድን ነው? የሰው ሀገር ነው ያለሁት እኔም። ስለዚህ ብዙ ህልምና አላማ አለኝ። ግን እንደዚህ ደግሞ ህልማችን ባጭር ሲቀር በጣም ነው። አላህ ህልማችንን አያሳጥርብን። ወላሂ እኔ እንጃ ብቻ ምን እንደምል። ይህንን ቪዲዮ አይቼ በጣም ነው ልቤ የተሰበረው ማለት ነው። እና እኔ እንጃ ብቻ ከባድ ነው። አላህ ከእንደዚህ ነገር ጠብቀንም ይጠብቃችሁም። በየሀገሩ ርስቅን ፈልጋችሁ ህይወቴን ለውጣለሁ፣ ህይወቴን እቀይራለሁ ብላችሁ ለተሰደዱ እህት ወንድሞቼ አላህ ህልማችሁን አሳክቶ ያሰባችሁት ተሳክቶ ደስተኛ ሆናችሁ የምትኖሩበትን ህይወት የትዳር አጋራችሁን አላህ ይወፍቃችሁ። ከእንደዚህ መከራ፣ ሀዘን፣ ጭንቀት አላህ ይጠብቃችሁ። ይህን ቪዲዮ እናት ስታየው ምን ያክል ነው ስቅል የምትለው? አባት ሲያየው ምን ያክል ነው ስቅል የሚለው? ስለዚህ እህቶቼ ወንድሞቼ አላህ ከእንደዚህ መከራ ይሰውራችሁ። ያክቶ ደስተኛ ሆናችሁ የምትኖሩበትን ህይወት ጀሊሉ በራህመቱ ይስጣችሁ። ወላሂ እኔ ምን እንደምል አላቅም። ለስደተኞች እኔ አቅም ቢኖረኝ የልባቸውን ባደርስላቸው የልባቸውን ባሟላላቸው ደስ ይለኝ ነበር። ነገር ግን እኔ ከድዋ ውጭ ምንም ማድረግ ስለማልችል በውስጣችሁ የተመኛችሁትን አላህ ይወፍቃችሁ። ምክንያቱም በቃ ሰጪው ነሺው አንድ አላህ ነውና እኛ ሰበብ ማድረስ አለብን። እኔ በራሴ ማየው ነው። የሰው ቤት በጣም ከባድ ነው የምንሰራው። ለምን አለቀ፣ ለምን ተጨመረ፣ ለምን ፈለጠ፣ ለምን ቆረጠ፣ ይሄን ሁሉ ታግሰን የምንሰራው የነገ ህይወታችን እንዲያምርልን ደስተኛ ሆነን እንድንኖር ነገ እንድንደሰት ብለን ነው። ስለዚህ አላህ ከእንደዚህ መከራና ሀዘን ጭንቀት ይሰውራችሁ፣ ይሰውረን። ወጥቶ ከመቅረት ከድንገተኛ አደጋ አላህ ይጠብቀን። ህልማችንን አላህ ያምርልን፣ ደስተኛውን ህይወት ይወፍቀን። እናት አባቶቻችንን እድሜያቸውን ያርዝምልን። እነሱን እንድናስደስት አላህ እኛን ያስደስተን። የሞቱትን በጀነተል ፍርዶስ ያሉትን እድሜያቸውን ያርዝምልን። ውድ ቤተሰቦቼ ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ባላችሁበት አላህ ይጠብቃችሁ። በርቺ፣ ጠንክሪ፣ ለምን ጠፋት ለምትሉኝ በሙሉ በጣም ነው የማመሰግነው። አላህ ጀዛችሁን ይክፈላችሁ። ኸይር ነገር ለምትመኙልኝ ከምትመኙልኝ ኸይር በላይ አላህ ይወፍቃችሁ። መልካምነት ለራስ ነው፣ ያው አትበድረውም ትታድለዋለህ እንጂ እንደሚባለው አላህ መልካም ሰዎች ያደርገን። መልካምነት ለራስ ነው። አላህ መጨረሻችንን ያሳምርልን። ውድና የተከበራችሁ ቤተሰቦችን subscribe አድርጉኝ፣ share አድርጉልኝ። ካስቀየምኳችሁ ካስከፋዋችሁ ለአላህ ብላችሁ አፍ በሉኝ። እኔ ሁላችሁንም ወዳችኋለሁ። በስደት አያንከራታችሁ፣ ሀሳባችሁ ተሳክቶ ህልማችሁ እውን ሆኖ ደስተኛ የሆነውን ህይወት አላህ ይወፍቃችሁ። የሰራችሁትን በረካ ያደርግላችሁ። የደከማችሁበት የለፋችሁበትን ራሳችሁ እንድታሰናዱት ራሳችሁ እንድትጨርሱት እንድትሆኑበት አላህ ያግራላችሁ። አላህ ከስደት መከራ ይጠብቀን። አላህ ከስደት መከራ ይጠብቀን። ብቻ ከባድ ነው ወላሂ ስደት ላይ መንከራተት በጣም ከባድ ነው። የግድ እስኪደርስብን መጠበቅ የለብንም። እህቶቻችን የኛው ናቸው፣ ወንድሞቻችን የኛው ናቸው። በሰው ሀዘንና በሰው ቁስል የምትሳለቁ ብዙዎች አላችሁ። አላህ ሂዳያ ይስጣችሁ። ስለዚህ ውድ የተከበራችሁ ቤተሰቦቼ ሁላችሁንም አመሰግናለሁ። Share፣ like፣ subscribe ማድረጋችሁን አትርሱ። የሰው ልጅ ነኝ፣ ካጠፋው ካስቀየምኳችሁ ላላህ ብላችሁ አፍ በሉኝ። በቀጣይ ቪዲዮ እስከምንገናኝ የአላህ ሰላም፣ እዝነት፣ ራዲየት፣ በረከት አይለያችሁ። ባላችሁበት አላህ ይጠብቃችሁ። ሀሳባችሁ ይሳካ። ደስተኛውን ህይወት አላህ አሟልቶ ይስጣችሁ።
ሁላችሁንም ወዳችኋለሁ። አሰላሙ አሌይኩም ወራህመቱላህ ወበረካቱ።